On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
በጣም እናመሰግናለን። መልካም ጊዜ እንመኛለን። ወደ መረጃዎቻችን ደግሞ እናልፋለን። የምናነሳው አሁን ትላንትና ሊቨርፑል ከአስቶን ቪላ ጋር ጨዋታውን በአቻ ውጤት መጨረሱን በተመለከተ አብረን እንድናስበው የሚያደርገን ሌላው ነገር የዋንጫ ፉክክሩ ነው። ከዚህ በፊት በእንግሊዝ ፕሪምየር ሊግ ላይ እንግዲህ በዘንድሮ የውድድር ዓመት በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት በጣም ሰፊ እየሆነ ስለመጣ፣ እንዲሁም ደግሞ አርሰናል በጣም ተደጋጋሚ የተጫዋቾች ጉዳትም እያጋጠመው፣ እንዲሁ በራሱም ነጥብ ሊጥልባቸው የማይገቡ ጨዋታዎች ላይ ነጥብ እየጣለ ስለነበረ ያን ያክል ሊቨርፑል ላይ መድረስ የሚቻል አይደለም ወይም ተስፋ ያለው ነገር አይደለም ብለው አስተያየት የሚሰጡም ሰዎች ነበሩ።
ተስፋ ለማድረግ
ለማድረግ የተቸገሩ ነበሩ። ግን አሁን ከጊዜ በኋላ ስትመለከተው አንድም ሊቨርፑል በተለይ ያለፉትን ሶስት ወይ አራት ጨዋታዎች የሜዳ ላይ እንቅስቃሴው አሳማኝ የሆነ መምጣት ተስኖታል። አንደኛው ይሄ ነው። ሁለተኛ ደግሞ በአርሰናልና በሊቨርፑል መካከል ያለው የጨዋታ ጉዳይን በተመለከተ ከፍተኛ ልዩነት የነበረው አቻ ይጨርሳል አርሰናል ጨዋታዎቹን በብዛት፣ ሊቨርፑል ደግሞ እያሸነፈ ነው የሚቀጥለው። የአቻ ቁጥሮቹ በጣም ትንሽ ነበሩ። አሁን ግን ሊቨርፑል እስካሁን ባደረጋቸው 26 ጨዋታዎች ሰባት አቻ ላይ ደርሷል። አርሰናል ደግሞ ከ25 ጨዋታዎች ስምንት አቻ ላይ የደረሰበት ነው። ስለዚህ በአቻ
በመሸነፍም አንድ ነው የሚበልጠው፣ በአቻም
አንድ ነው የሚበልጠው። ስለዚህ ይሄ የበለጠ ደጋፊዎቹ የነጥብ ልዩነቱም ወደ ስምንት ስለጠበበና ገና አርሰናል የሚጫወተው አንድ ጨዋታ ስላለው ከሊቨርፑል ጋር እኩል ለመሆን በጣም ተስፋ እንዲያደርጉ የሚጋብዝ ሁኔታ የተፈጠረ ይመስለኛል። ስለዚህ የትላንትናው የሊቨርፑል ውጤት ለአርሰናል ምን ማለት ነው የሚለው ላይ ትንሽ ብንነጋገር አሪፍ ይመስለኛል።
አው በጣም በጣም ወሳኝ ነው። አሁን እኔ ለምሳሌ ትናንትና ልክ ጨዋታው ከማብቃቱ በፊት የሆነ ነገር ሊፈጠር ይችላል። ወደ አንዱ ወይ ወደ ቪላ ድል ወይ ወደ ሊቨርፑል ድል፣ አቻ ላይሆኑ ይችላሉ ብዬ ገምቼ ነበረ። ለምንድን ነው ያንን የምገምተው? ሊቨርፑልም የሚያደርጋቸው ጥረቶች ወደ ግብ መድረስ አልተቸገረም ነበረ። እንግዲህ ትላንትና ማየተሹ ከሆነ የሊቨርፑል xG ወይም ለጎል የቀረቡ ወይም ጎል ይሆናሉ ተብለው የተጠበቁ አጋጣሚዎችን ስታይ 2.24 ነው። ያደረገው አጠቃላይ ሙከራ አስራ ምናምን ነው፣ 17 ሙከራ ነው ያደረገው።
17
ከእነዚህ 17ቶች ውስጥ ሁለቱን ያገባው። የሳቷቸው ኳሶች በጣም የሚቆጩ ናቸው እና ግብ መድረስ ላይ ምንም ችግር አልነበረም። አስቶን ቪላም በሚያስፈራ፣ በሚያስደነግጥ፣ ለሊቨርፑል ስጋት ሊሆን በሚችል መጠን ወደ ሊቨርፑል ግብ አካባቢ ይደርስ ነበር። ስለዚህ ከሁለት አንዳቸው ጎል ያስቆጥሩና የአንዳቸው ስሜት ይጎዳል፣ አንዳቸው የመጨረሻውን ሳቅ ይስቃሉ፣ ድል ይኖራል ነው እንጂ ይሄ የመጨረሻው አቻ ይሆናል ብዬ አላሰብኩም ነበር። በዛ ሂደት ላይ ግን አብሬ ሳስብ የነበረው ምንድን ነው፣ አሁን በዚህ ሰዓት ላይ የአርሰናል ተጫዋቾች ምንድን ነው የሚሰማቸው? ደጋፊ የሚሰማውን ስሜት አውቃለሁ፣ ምንም ለመረዳት ከባድ አይደል። የአርሰናል ተጫዋቾች የሚሰጣቸው ትርጉም ምንድን ነው? ለአርቴታ ይሄ ማለት ምን ማለት ነው የሚለውን ነበር ሳስብ የነበረው። በጣም በተደጋጋሚ ነው የምልሽ። ይሄንን ሳስብ ታዲያ በመላልሶ ማሰብ ውስጥ ለራሴ የጠየኩትን ጥያቄ እዚህ ጋር ማምጣት ፈልጋለሁ። አርሰናል ድል ተነጥቆ ያውቃል። በማን? በማንቸስተር ሲቲ። አርሰናል የሆኑ ጨዋታዎች ላይ ሲሳሳትና ማንቸስተር ሲቲ ልክ ሲሆን፣ ማንቸስተር ሲቲ በተጠጋቸው ጊዜ የአርሰናል ሰዎች ምንድን ነበር የሚሰማቸው? አርቴታ ምንድን ነበር የሚሰማው? Pressure ኡን feel ያደረጉት ነበረ?
ማንቸስተር ሲቲ ደረስኩ ደረስኩ በማለቱ ወይም የምርም የነጥብ ልዩነቱን እያጠበበ እያጠበበ ሲመጣ ይረበሹ ከነበረ የሊቨርፑልን የአሁን ስሜት anticipate ለማድረግ፣ ለመገመት ለአርሰናል ከባድ አይደለም። እመኚኝ ከባድ አይደለም። አርቴታም ብሆን እኔ የማደርገው ሊቨርፑልን ቦታ ላይ ሆኜ ስለማቅ፣ በሊቨርፑል ሁኔታ ውስጥ አልፌ ስለማቅ፣ ድል ተነጥቄ ስለማቅ፣ ድል ነጣቂ ሲቀርበኝና ሲጠጋኝ የሚፈጥርብኝን ስሜት ማስታወስና ያንን ስሜት እንዲበረታባቸው ማድረግ ነው ያለበት አርሰናል ብዬ ነው ማምነው እኔ። ምክንያቱም ሊቨርፑል የማቃት ምልክት አሳይቷል። ሊቨርፑል የመቸገር ምልክት አሳይቷል። No 2 ነጥብ ስለጣለ ብቻ አይደለም፣ performance wise ይሄ የ never say die ያለ አይደለም attitude፣ በፍጹም ይሄ ጨዋታ እኛ ሳናሸንፈው ማለቅ የለበትም የሚል፣ ይሄ giving 100% የምትይው 100% ኣቸውን መስጠት፣ more energetic መሆን፣ more aggressive መሆን አላየሁባቸውም። የማቃት ምልክት ብዬ የምጠራው እሱን ነው። ሊቨርፑል በፕሪሚየር ሊጉ era አንድ ጊዜ ነው ሻምፒዮን የሆነው። ሊቨርፑል በዘንድሮ የውድድር ዓመት ማንቸስተር ሲቲም እንደዚህ ሆኖ፣ ቼልሲም እንደዚህ ሆኖ፣ ሌሎቹም እንደዛ ሆነው፣ አርሰናልም እንደ አምናው ነው ተብሎ በማይገለጽበት ሁኔታ ውስጥ ሆኖ ዋንጫ ካልበላ መቼ ነው ዋንጫ ሊበላ የሚችለው? ስለዚህ ያንን aggressiveness፣ ያንን 100% የመስጠት አቅማቸውን በዚህ መጠን እጅግ በጣም ወሳኝ በሚባለው ምዕራፍ ላይ፣ የውድድሩ ሂደት ላይ lose አድርገውት እናየዋለን ብዬን ያልጠበቅኩም ነበረ። እየጨመርሽ እየጨመርሽ አርሰናልን ቶሎ ተስፋ የምታስቆርጭበትን ነገር ነው ማድረግ ያለብሽ አይደለም። ነገር ግን ሳትችዪ ስትቀሪ፣ ሲያቅትሽ፣ ስላልገባሽ አይደለም፣ ስላልፈለግሽ አይደለም። ማቃት ሲሆን ግን እንደ ትናንትናው ትሆኛለሽ። ማቃት ሲሆን ግን እንደ ወልቭስ second half ትሆኛለሽ። ማቃት ሲሆን ግን የመርሲሳይድ ደርቢ ላይ እንደሆንሽ ትሆኛለሽ። በፕሌይመዝም ተሸነፈሽ ልትወጪ ትችያለሽ። ያኛውን completely የተለየ ነገር ልንናገር እንችል ይሆናል የፕሌይመዙን፣ ምክንያቱም ሊቨርፑል በጣም ወሳኝ የሚባሉ ተጫዋቾችን አልተጠቀመም ገለመሌ ምናምን ልንል እንችላለን። ግን ያኔም ደግሞ በወቅቱ እንደተናገርነው የገባው የሊቨርፑል ቡድን ፕሌይመዝን ለማሸነፍ ማነስ አልነበረበትም እና የሆነ አንድ በ2 ነጥብ ጣለ ተሸነፈ በሚለው ብቻ ሊለካ የማይገባው የማቃት ምልክት እየሰጠ ነው ሊቨርፑል ነው። ከዚህ ነው መነሳት የምፈልገው። ይሄ የፍርሃት ስሜት ያመጣው ነው ወይ? ይሄ pressure ኡን feel ማድረግ ያመጣው ነው ወይ? Nervousness ተብሎ ባለፈው ስም ተሰጠው። አሁን ደግሞ ምን ስም ሊሰጠው እንደሚችል አላውቅም። ስለዚህ ከዚህ ይነሳና አርሰናል ዝግጁ መሆን አለበት። አሁን መሸሸጊያ የለሽም። አሁን አንቺ ነሽ ስራውን መስራት ያለብሽ። ከአንቺ ነው የሚጠበቀው፣ ከአንቺ ይምጣ የሚባልበት ነው። ካልሆነ ማንም ላይ ልትላክኪው አትችይም። አሁን አርሰናል ስራውን መስራት መቻል አለበት። ሊቨርፑል እንዲህ ያለው pressure እንዲህ የሚያደርገው ከሆነ፣ የዋንጫ ፉክክሩን ጫና feel ማድረግ ጀምሮ ያንን feel በማድረጉ የሜዳ ላይ performance ኡ down እየሆነ የሚመጣ ከሆነ give them more pain, give them more pressure። አሸንፈሽ ነው ይህንን ደግሞ ልትሰጫቸው የምትችይው። ማንን? ዌስትሃምን አሸንፈሽ አንቺ deliver አርገሽ ነው መስጠት የምትችይው። ብቸኛው መንገድሽ እሱን ወደ 8 ከፍ ያለውን የትላንትና የነጥብ ልዩነት ወደ 5 ማውረድ የምትችይው ቅዳሜ ዌስትሃም ዩናይትድን ስታሸንፊ ነው። ሊቨርፑል ሌላ ትልቅ ፈተና አለ። ከማንቸስተር ሲቲ ጋር ይጫወታል። ሊቨርፑል እንደገና የትላንትና ሳምንት ረቡዕ፣ የፊታችን ረቡዕ ከኒውካስል ዩናይትድ ጋር ይጫወታል። እነዚህ ነገሮች ለአርሰናል ታሪክ መቀየሪያ ሊሆኑ ይችላሉ። ካልሆነስ ነው፣ ካልሆነ ማንን ትወቅሻለሽ? እንግዲህ ራሳቸውን እና አርቴታን፣ ራሳቸውን ተጫዋቾቹን ምንም ልታደርጊ አትችይም። ግን በውድድር ዓመቱ እመኚኝ ሳምሪ፣ የእውነቴን ነው የምነግርሽ፣ የዚህን ያህል የዛሬን ያህል አርሰናል እስከተጠቀመበት ድረስ የፕሪሚየር ሊጉን ዋንጫ ዘንድሮ ሊያሸንፍ ይችላል የሚል ስሜት ተሰምቶኝ አያውቅም።
እንደ ዛሬ ተሰምቶኝ አያውቅም። የተሰማኝ በአርሰናል በመተማመን አይደለም። የተሰማኝ የሊቨርፑልን ምልክት በመደጋገሙ ምክንያት ነው። አርሰናል ይችላል እስካደረገው ድረስ፣ እስከ በረታ ድረስ ወይ ሩቅ ምናምን የሚለው ስሜት ጠፍቷል። ይሄ እኔ ጋር ብቻ ነው ያለው፣ አንቺ ጋር የለም። የእውነት ዛሬ የሚሰማሽ ስሜት ከተወሰነ ሳምንት በፊት ይሰማሽ ነበር?
አይሰማኝም። የማይሰማኝ ዋነኛው ምክንያት ምንድን ነው? አንድም ይሄ ሊቨርፑል ተከታታይ ነገር የአቅም ማነስ ያሳያል ብዬ አልገመትኩም ነበር። በሆነ ጊዜ የሚመጣ አንድ ጨዋታ ላይ የምታየው መዳከም ከሆነ የምትረዳው ነው። ያው የሆነ ጨዋታ ላይ እንደዚህ አይነት ነገር ሊያጋጥም ይችላል። ምክንያቱም 38ቱም ጨዋታዎች ላይ አርኔ ስሎት እንደውም አንድ ጊዜ ሲናገሩ እንደነበረው 38ቱም ጨዋታዎች ላይ የተለየ ብቃት ማሳየት አይቻልም፣ ከባድ ነው። በእያንዳንዱን ጨዋታ ከተለየ performance ጋር ማሸነፍ የሚቻል አይደለም። ግን አሁን ተከታታይ የሆነ ሲመጣ የሊቨርፑል መቸገር እንደገና አርሰናል እድል አለው የሚለውን እንድታስብ የሚያደርግ ይመስለኛል። እና አንተ የተሰማ ስሜት እኔም ተሰምቶኛል። ከዚህ በፊት ሊቨርፑል ነጥብ ቢጥልም እንኳን አርሰናል ግን ያንን እድል የመጠቀም ዝግጁነቱ ምን ያክል ነው የሚለው ላይ ነበር ትልቅ ጥያቄ ነበረን። አሁን ግን ያንን ማድረግ የሚችልበት ብዙ እድሎች እንደተፈጠሩ ያየንበት ነው። ከዛ በተጨማሪ ደግሞ ትላንትና ምናልባት የማንቸስተር ሲቲ ከሻምፒየንስ ሊግ ውድድር መውጣት እና ቀጥሎ ከሊቨርፑል ጋር ጨዋታውን የሚያደርግ መሆኑ እንደው የተለየ ነገር ሊፈጥር ይችል ይሆኑ? መጀመሪያም አሳንሰን የምንመለከተው ጨዋታ አይደለም። በተለይ በፕሪሚየር ሊጉ ከኒውካስል ጋር ማንቸስተር ሲቲ ያደረገውን ጨዋታ ከተመለከትን በኋላ ለዚህኛው ጨዋታ የተለየ ግምት ሰጥተናል። ትንሽ መሻሻል እያሳየ ነው ማንቸስተር ሲቲ የሚለውን ስለተመለከትን ማለት ነው። ግን ደግሞ ከአውሮፓ ሻምፒዮንስ ሊግ ውድድር ውጪ መሆኑ በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊነት ቦታ ለማግኘት በእንግሊዝ ፕሪሚየር ሊግ ላይ ከዚህ በኋላ የሚመጡ ጨዋታዎች ላይ የበለጠ መጠንከርና ነጥቦችን መሰብሰብ ይኖርበታል እና ለሊቨርፑል ቀላል ተጋጣሚ ነው። በቀላሉ ነጥብ ሊቨርፑል ከማንቸስተር ሲቲ ላይ ይወስዳል ብሎ ለመናገር የሚያስቸግር ይመስለኛል እኔም ሳስበው። ግን በአርሰናል በኩል እኔ አንድ የሚሰማኝ ስጋት ከዚህ በፊት በደንብ አስተውየዋለሁ። እኔ እንጃ ሌሎች ሰዎች አስተውለውት ከሆነ አላቅም። እንደዚህ አይነት እድሎችን ይዞ አርሰናል ሲጫወት ብዙ ጊዜ ነጥብ የማባከን ነገሮችን አስተውላለሁ። ለምሳሌ አሁን ወደ 5 ነጥብ
እድሉ ሰፋ ሲባል ማለት ነው?
አይደለም፣ እድሉን የማጥበብ
እኮ እድሉ ሰፋ፣ የማጥበብ
የዋንጫ የማግኘት እድሉ ሰፋ ሲባል አሁን ለምሳሌ በሚቀጥለው ጨዋታ ከዌስትሃም ጋር አይደለም የሚጫወተው እና ያንን ካሸነፈ 5 ነጥብ ልዩነት ማድረግ ይችላል። እንደነዚህ አይነት እድሎችን ይዞ ጨዋታ በሚያደርግበት ጊዜ ብዙ ጊዜ ያስተዋልኩት ነው፣ ይቸገራል። የሆነ ሳያውቅ የሚጫወተው ጨዋታ ላይ ነው፣ ምን እንደተፈጠረ ሳያውቅ የሚጫወተው ጨዋታ ላይ ወይንም ደግሞ ከሊቨርፑል ቀድሞ ሲጫወት ነው እነዛን ነጥቦች በደንብ አድርጎ ሲሰበስብና ጨዋታውን አሸንፎ ሲወጣ ወይንም የተሻለ ነገር ጨዋታው ላይ አድርጎ ሲጨርስ የተመለከትኩት። ምናልባት ይሄ የኔ መረዳት ወይም የኔ እይታ ብቻ ሊሆን ይችላል፣ ግን በደንብ ካስተዋልኳቸው ነገሮች መካከል አንደኛው ይሄ ነው እና እንደ ስጋት በራሴ በግሌ የማስቀምጠው አንደኛው ነገር በአርሰናል በኩል
ራሱ አርሰናል የመድረስ ጫናውን ያቅተዋል ነው።
እንደዛ። አዎ፣ ራሱ
መድረስ እንደሚችል ሲሰማው
ሲሰማው እሱ ራሱ የራሱን ያደክመዋል።
ያደክመዋል፣
እና እንደዚህ ያለ ነገር አስተውዬ ስለማቅ አሁን በደንብ አስታወስኩት። ሊቨርፑል ቀድሞ ተጫውቶ እንደገና በዛ ጨዋታ ላይ አቻ ሆኖ ሲጨርስ ይሄኛው የአርሰናል ባህሪ እንደገና የሚገለጥ ከሆነ በጣም አስቸጋሪ ነው። ሁለተኛው ግን ያው ያሉት የተጫዋቾች በጣም ውስንነትም ምናልባት ለአርሰናል እንደ አንድ ችግር
እንደ challenge ልክ ነው፣ የተጫዋቾቹ ጉዳት ማለት ነው። እንግዲህ ምንድን ነው መሰለሽ፣ ልክ ነው። አሁን እንደነዚህ ያሉ ነገሮች ሊያጋጥሙሽ ይችላሉ። ግን ይህንን ለመረዳት ያቅታቸዋል ብዬ አላስብም። ሜዳ ላይ የሚገቡት የአርሰናል ተጫዋቾች ቡካዮ ሳካ እንደሌለ፣ ካይ ሃቨርትስ እንደሌለ፣ እንደዚሁም ደግሞ ጋብርኤል ጄሱስም እንደሌለ፣ ማርቲኔሊ ምናምን እንደሌሉ እንደዚህ ያለ ነገር ያጋጥማል። ሲቲን ያጋጥመዋል፣ ሊቨርፑልን ያጋጥመዋል፣ አርሰናልን ያጋጥመዋል፣ ማንንም ያጋጥማል። ትልቁ ጥያቄ ባለው አቅም ለድል ለመብቃት እኔ 100% ይስጡ፣ በቃ ሌላ ምንም።
አንድ ጨዋታ መሸነፍ ለአርሰናል ብዙ ነገሮችን ነው የሚቀይረው አይደል?
አሁን ለምሳሌ በቅዳሜው ጨዋታ አርሰናል ተይውና መሸነፍ አቻ ቢወጣ አሁንም mathematically ም የሚያልቅ ነገር የለም። የሊቨርፑል እና የአርሰናል የነጥብ ልዩነት ባለበት ነው የሚቀጥለው፣ 7 ይሆናል።
ምንም የሚነካካ ነገር እኮ የለም ማለት ግን ዩ ካንት ኪፕ ሆፒንግ። ለእኔ ተስፋ እያደረግሽ ለመቀጠል በጣም ነው የምትቸገሪው። ዝም ብለሽ እሱ በጣለ ቁጥር አብረሽ እየቀጠልሽ እየጣልሽ ማለት ነው። ስለዚህ challenge አለው። አዎ፣ ያንን challenge ሳታልፊ የሚመጣ ሻምፒዮንነት ደግሞ የለም የለም። ለምሳሌ ሁሉም ተጫዋቾች ኖረውሽ በበጣም ብዙ ጎበዝ ክለቦች መካከል የሚደረግ ዋንጫ የማንሳት ፉክክር ይኖርና challenge አለው። እነዛን በጣም ጠንካራ የሚባሉትን ቡድኖች መብለጥን ይጠይቃል። ያንን ካላለፍሽ ሻምፒዮን ልትሆኚ እንደማትችይ ይታወቃል። አንዳንዴ challenge ኡን የሚያመጣብሽ ደግሞ እንደዚህ አሁን አርሰናልን እንደገጠመው አይነት የጉዳት ፈተና ሊሆን ይችላል። It's challenge፣ ግን ደግሞ እሱን ማለፍ የግድ ነው፣ የግድ የግድ ነው። በቃ ምንም አሁን ለ excuse room ሊኖረው አይገባም አርሰናል። ይኸውልሽ በአርሰናል ላይ የተፈጸሙ የዳኝነት የተሳሳቱ ውሳኔዎች ነበሩ ወይ? አዎ ነበሩ ነበሩ። ጉዳት አለ ወይ? በደንብ ዘንድሮ አርሰናል በጉዳት በደንብ ከተቀጡ ወይም በጉዳት በጣም ከታመሱ ክለቦች መካከል አንደኛው ነው። አዎ ነው። ለእነዚህ አይነትና ሌሎች ልትጨምሪያቸው ለምትፈልጊያቸው ነገሮችም room መስጠት የለብሽም። በቃ ይሄ ለ excuse እንዲህ እኮ ስለሆንኩ ነው፣ እንዲህ ባልሆን ኖሮ እኮ እንዲሆን አለው ምናምን፣ ለእነሱ ምንም ምንም room መስጠት የለብሽም። 100% የማረጋግጥልሽ ቅዳሜ በሚደረገው ጨዋታ 100% ለመስጠት የተዘጋጁ ከሆነ ወደ ሜዳ የሚገቡት አርሰናል ተጫዋቾች የተጎዱት ሁሉ ባይኖሩ ዌስትሃም ዩናይትድን ለማሸነፍ የሚያንሱ አይደሉም። ግን they have to give 100%። ሊቨርፑል ላይ የምናየውን አይነት ችግር ልናይባቸው አይገባም። የምነካቸው ጥያቄ ልንጠይቅ አይገባም። ራሂም ስተርሊንግ በቀደም እንደሆነው አይነት ነገር እንዲሆኑ ግን አይገባም። ይኸውልሽ the opportunity gets more open and open፣ በደንብ እየተከፈተልሽ ነው። ዝም ብለሽ እስኪ አስቢው፣ ጎርደድ ጎርደድ እንደምትል ወይዘሮ አድርገሽ አስቢው የፕሪሚየር ሊጉን ዋንጫ። በቃ ያቺ ሴትዮ ምን እያለች ነው የሚመስለኝ ለእኔ አሁን አርሰናልስ አርሴስ እያለች ነው የሚመስለኝን፣ እየፈለገችው ነው። እሷን መጠጋት የእሱ ፋንታ ነው እኔ የሚመስለኝ፣ እውነቴን ነው የምነግርሽ። ምክንያቱም አሁን እኔ ሊቨርፑል በዚህ መንገድ collapse ያደርጋል ብዬ አስቤ አላቅም። በዚህ መጠን ሊቨርፑል የ performance level ኡም drop ያደርጋል፣ ይህንን ያህል ነጥብም drop ያደርጋል፣ ተከታታይ ጨዋታዎች ላይ እንዲህ ያለ ነገር ይገጥመዋል እያልኩ አይደል። ተስፋ ለመቁረጥ አርሰናል ላይ እኮ በቀደም ነው ተስፋ የምትቆርጨው እኮ። በቀደም ስልሽ ከተወሰኑ ሳምንታት በፊት ወይ እኔ እንዳምነው አልሆነም ብዬ ሳስብ ነው። እንደ ካቻ አምነው አልሆነልኝም ብዬ ሳስብ ነው። የአምናውን አርሰናል የዘንድሮ አርሰናል አይበልጠውም። የአምናው የበለጠ ያምራል፣ የበለጠ እንትን ይላል። እና ድል ሲፈልግሽ አንቺም የራስሽን ጥረት አድርገሽ ወደ ድሉ መቅረብ የአንቺ ፋንታ ነው። እኔ ዋንጫ በደንብ እየፈለገችው ይመስለኛል አርሰናል። በእውነት እውነቴን ነው የምነግርሽ። ስትፈለጊ ከተደበቅሽ የአንቺ ፋንታ ነው። እኔ እንደዛ ነው የሚሰማኝ። ስለዚህ ለዳኛ ነው አሁን በቀደም ሀዋርዶ ማብራሪያ እየሰጡ አልነበር? በቃ ስኬሊ ላይ የታየው ቀይ ካርድ ልክ አይደለም አሉ። የአርሰናል ደጋፊዎች እንደሚሰማቸው ነው ወይ? ግን አይደለም። ሆን ተብሎ ምናምን እንደሚሉት አይደለም። አርቴታ እንደሚሰማው ነው ወይ? አይደለም። ቀይ ካርድ ስለማያሰጥ አይደለም አሉ ቅጣቱ የሚነስ ግን aggressiveness አልነበረውም የስኬሊ የጥፋት አፈጻጸም። ስለዚህ harsh ሆነዋል ዳኛ ሆነው የምትየው እንጂ ሆን ብለው እኔ ላይ እንደዚህ እንደ ይሄ የማድሪድ አይነት ስሞታ ምናምን እሱ አይደለም የሚጠቅም። ከሆነም ደግሞ የልጆቹን ስሜት ሰበበኛ ሳታደርግ፣ የልጆቹን ስሜት በእንደዚህ ሰበብ ፈላጊ ሳታደርጊው የሆነ ወቅት ላይ በደንብ መናገር፣ ማስረጃ አቅርበሽ መሟገት፣ ማስረዳት ምናምን ነው እንጂ እኔ አሁን ለ excuse ጊዜ አይደለም። አሁን perform ለማድረግ፣ ጨዋታን ለማሸነፍ እና ደጋፊው የእውነት የእውነት ለመናገር የሚገባውን ክብር ለመስጠት ነው ሜዳ ላይ መዋደቅ ያለባቸው የአርሰናል ተጫዋቾች። አሁን አርቴታ ላይ እጅ ላይ ያሉት፣ የመጫወት አቅም ላይ ያሉት፣ ከጤንነት ጋር ችግር የሌለባቸው የአርሰናል ተጫዋቾች ከዌስትሃም ተጫዋቾች አያንሱ።
ሳካ ስለተጎዳ ነው ምናምን የምትይኝ ከከፍ ካሉት ክለቦች ጋር ሲጫወቱ እና እነዛ በተሟላ ምናምን ቢሆን እኛም እኮ ሳካ ቢኖርልን፣ እኛም እኮ እንትና ቢኖርልን ምናምን ትያለሽ። አሁን የሚጫወቱት የአርሰናል ልጆች ከዌስትሃም አንሰው ነው። ለሱ ነገር ቦታ የለኝም እኔ።
ልክ ነው። ስለዚህ አዎ፣ የአርሰናል ዝግጁነት የሚፈተንበት በጣም ወሳኝ ወቅት ነው ይሄ።
They need to give 100%. ካልሆነ ደግሞ በቃ ዋጥ ማድረግ ነው። ማንም ላይ አትላክኪው፣ ማንም ላይ አትላክኪው።
በሚቀጥለው አመት የሚል አስተያየት መስጠት ራሱ የሚቻል አይመስለኝም። አይቻልም።
አይቻልም።
እንደዛ
አሁን ለነ ኤቭራ ስላቆች የተግባር መልስ ነው የምትሰጪው ነው። እንደ ኔትፍሊክስ ለሚቀጥለው የውድድር ዓመት የምንሰጠው ቀጠሮ የለንም፣ ዘንድሮ እንወስደዋለን። ይህም በቃል አይደለም፣ ይህንን በተግባር አርሰናል መኖር ያለበት ምቹ ሁኔታ እየተፈጠረለት ነው ያለው። ነጥብ የጣለው ሊቨርፑል አቅቶት ነው። የእውነቴን ነው የምነግርሽ፣ አቅቶት ነው። የማቃት ምልክት እየሰጠ ነው ያለው። ስለዚህ አንቺ ሙሉ energy ሽን አውጥተሽ ጨዋታዎችሽን አሸንፈሽ የራስሽን የቤት ስራ ሰርተሽ ባለድል መሆን ከአንቺ ነው የሚጠበቀው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have